ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። በድጋሚ ወደ ሁለተኛው የዩቲዩብ ቻናላችን እንኳን ደህና መጣችሁ። እስካሁን subscribe ካላረጋችሁ subscribe አድርጉን ውድ ቤተሰቦቻችን። ከሁለተኛው የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ አጠር አጠር ያሉ ስፖርታዊ መረጃዎችን የምናስደምጣችሁ ይሆናል። እናንተ ውድ ቤተሰቦቻችን ለወዳጅ ዘመዶቻችሁ ሁለተኛውን የዩቲዩብ ቻናላችንን share በማድረግ አጋር እንድትሆኑን በአክብሮት ጋበዝን። በቆይታችን ከሀገር ቤት የተወሰኑ ርዕሰ ጉዳዮችን እናነሳለን። ከባህር ማዶ ወጣ ስንል የሳምንቱ መጨረሻ ላይ እንገኛለን። በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ ዕለተ ቅዳሜ ከ8 ሰዓት ከ30 ጀምሮ እስከ ምሽት 1 ሰዓት ከ30 የሚደረጉ መርሃ ግብሮች አሉ። እሁድ አንድ ጨዋታ እንመለከታለን። በጣም ትልቅ መርሃ ግብር ነው። ሰኞም አንድ ጨዋታ ይኖራል። ሁሉንም ጨዋታ በቅደም ተከተል በፕሪሚየር ሊግ መረጃችን በስፋት የምናደርሳችሁ ነው የሚሆነው። ከአውሮፓ ወጣ ብለን በአውሮፓ መረጃችን ደግሞ በታላላቅ ክለቦች ከዝውውር ጋር የተያያዙ መረጃዎችን፣ የተጫዋቾች ጉዳት፣ ከአሰልጣኞች ዝውውር ጋር የተያያዙ እንደዚሁም ሌሎች ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት ሁለተኛው የዩቲዩብ ቻናላችን በስፋት የምናደርሳችሁ ነው የሚሆነው። ውድ ቤተሰቦቻችን ለሁለተኛውም የዩቲዩብ ቻናላችን አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑን። እንደዚሁም ለወዳጅ ዘመድ share አድርጉ። ይህኛውንም ፕሮግራማችንን like በማድረግ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። ትልቁ ጣቢያችን ቃል ስፖርት ዋናው ከ23 ሺህ በላይ subscribe ያለው ነገ ልክ በዚች ሰዓት ይጠብቁን። በሱኛው ዩቲዩብ ቻናላችንም በአዲስ መልክ ስርጭት የምንጀምርበት ይሆናል። ሁለተኛው ዩቲዩብ ቻናላችንን subscribe እያደረጋችሁ ከሀገር ቤት አጠር አጠር ያሉ ስፖርታዊ መረጃዎቻችን ይጀምሩ። በኢትዮጵያ ፕሪሚየር ሊግ 24ተኛ ሳምንት መርሃ ግብር ያልተጠበቀ ውጤት ተመዝግበዋል። ኢትዮጵያ መድን ቅዱስ ጊዮርጊስን 1-0 አሸነፈ። የኢትዮጵያ መድንን ብቸኛ የማሸነፊያ ግብ ብሩክ ሙሉጌታ ነበረ ከመረብ ማሳረፍ የቻለው። ፈረሰኞቹ ተከታታይ ሶስተኛ ሽንፈታቸውን ሲያስተናግዱ ያለፉት ስድስት ጨዋታዎች ማሸነፍ አልቻሉም። በአራቱ ተሸንፈዋል። ኢትዮጵያ መድን ያለፉትን አራት ተከታታይ ጨዋታዎች በአሸናፊነት በመወጣት ነጥባቸውን ከወራጅ ቀጠናው ከፍ ማድረግ ችለዋል። አሁን ቅዱስ ጊዮርጊስ 39 ነጥቦችን ይዞ አራተኛ፣ ኢትዮጵያ መድን በ28 ነጥብ 13ኛ ደረጃ ሲቀመጡ በቀጣይ በኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት መርሃ ግብር ድሬዳዋ ከተማ ከኢትዮጵያ መድን እንደዚሁም ቅዱስ ጊዮርጊስ ከሀዲያ ሆሳዕና ጨዋታቸውን የሚያደርጉ ነው የሚሆነው። ሌላኛ የአገር ቤት መረጃችን የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን ከኬንያ አቻው ጋር ያደረገውም የዓለም ዋንጫ ማጣሪያ ሶስተኛ ዙር የመጀመሪያ ጨዋታ 0-0 በሆነ አቻ ውጤት አጠናቀቁም። ብሔራዊ ቡድኑ የዓለም ዋንጫ ማጣሪያ ሶስተኛ ዙር የመልስ ጨዋታቸውን ኬንያ ላይ የሚያደርጉ ይሆናል። ለኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን በሁለተኛ ዩቲዩብ ቻናላችን ስም መልካም እድል ብለናል። ከባህር ማዶ ላገኘናቸው ተጨማሪ ስፖርታዊ መረጃዎች ስናልፍ ተወዳጁ የእንግሊዝ ፕሪሚየር ሊግ ሊፈጸም 2 ሳምንት እንደቀረው ይታወቃል። አንደኛው ሳምንት ደግሞ ዕለተ ቅዳሜ 8 ሰዓት ከ30 በክራቨን ኮቴጅ በፉልሃም እና በማንቸስተር ሲቲ መካከል በሚደረገው መርሃ ግብር የሚጀመር ይሆናል። 8 ሰዓት ከ30 ይህ ጨዋታ ብዙ ፋይዳ ያለው፣ በተለይም የአርሰናል ደጋፊዎች ቁጭ ብለው የሚመለከቱት መርሃ ግብር እንደሚሆን ምንም ጥያቄ የለውም። በዚህ ጨዋታ ዙሪያ በርካቶች ሀሳባቸውን እያነሱ ነው። የማንቸስተር ሲቲ ዋና ጨዋታ ቢሆንም የአርሰናሉ አሰልጣኝ ማይክል አርቴታ በጨዋታው ዙሪያ ያሉት ሀሳብ አለ። ግን ጨዋታዎቹን እንጠቁማችሁ። ልክ 8 ሰዓት ከ30 ሲል ፉልሃም ከማንቸስተር ሲቲ ከሚያደርጉት ጨዋታ መጠናቀቅ ቀጥሎ ልክ 11 ሰዓት ሲል በርከት ያሉ መርሃ ግብሮች ይደረጋሉ። በዚህ መሰረት በርንማውዝ ቪታሊቲ ላይ ከብሬንትፎርድ፣ ኤቨርተን ጉዲሰን ፓርክ ላይ ከሼፊልድ ዩናይትድ ይጫወታሉ። ኒውካስል ዩናይትድ ሴንት ጄምስ ፓርክ ስቴዲየም ከብራይተን ኤንድ ሆቭ አልቢዮን ይጫወታሉ። ቶትናም ሆትስፐርስ በለንደን ስቴዲየም በርንሊን ያስተናግዳል። ዌስትሃም ዩናይትድም እንደዚሁ ከሉተን ታውን ጋር ጨዋታቸውን ያደርጋሉ። ወልቭስ ከክሪስታል ፓላስ ተጠባቂ የ11 ሰዓት መርሃ ግብሮች ሲሆን ልክ እነኚህ መርሃ ግብሮች እንደተጠናቀቁ ምሽት 1 ሰዓት ከ30 ሲል ኖቲንግሃም ፎረስት ስቴዲየም በግራውንድ ሲቲ ስቴዲየም ላይ ማለት ነው፣ ኖቲንግሃም ፎረስት ከቼልሲ ጨዋታቸውን ያደርጋሉ። ቼልሲ በጣም አስደናቂ ብቃት ላይ ይገኛል። ከሱ ቀደም ብሎ ኒውካስል ይጫወታል። ውጤት አይቶ ነው የሚገባው ቼልሲ። ስለሆነም በአውሮፓ መድረክ ለመሳተፍ ትልቅ ስንቅ የሚሰንቅበት መርሃ ግብርም ነው ይህ ጨዋታ። በአጠቃላይ ከ8 ሰዓት ከ30 ጀምሮ እስከ ቼልሲው 1 ሰዓት ከ30 መርሃ ግብሮች በሙሉ እጅግ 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 በጣም ተጠባቂ ናቸው። ላለመውረድ፣ ለዋንጫው፣ top four ለመጨረስ፣ ለኤሮፕ ሊግ፣ ለኮንፈረንስ ሊግ የሚደረገው መርሃ ግብር ማለት ነው። ፕሪሚየር ሊጉ ይቀጥልና እሁድ እጅግ በጣም ተጠባቂው ጨዋታ፣ በፕሪሚየር ሊጉ ብዙ ነገር መወሰን የሚችለው የማንቸስተር ዩናይትድ እና የአርሰናል ጨዋታ በኦልድትራፎርድ ምሽት 12 ሰዓት ከ30 የእሁድ ብቸኛው መርሃ ግብር ሲሆን፣ ከዛ ሰኞ ምሽት 4 ሰዓት በኢትዮጵያን አቆጣጠር አስቶን ቪላ ቪላ ፓርክ ስቴዲየም ላይ ሊቨርፑልን የሚያስተናግድ ይሆናል። እነኚህ በሙሉ የተወዳጁ የእንግሊዝ ፕሪሚየር ሊግ የ37ኛ ሳምንት መርሃ ግብሮች ናቸው። ከዛ በኋላ 38ኛ ሳምንት እንጠብቃለን። ከዛ በፊት ግን የሳምንቱ አጋማሽ ላይ ማንቸስተር ሲቲም ቀሪ መርሃ ግብሩን ያደርግና ከአርሰናል ጋር ያለው ልዩነት ይሰፋል ይጠባል የሚለው ነገር የሚወሰን ይሆናል ማለት ነው። በፕሪሚየር ሊግ መረጃችን በስፋት እናየዋለን። ሌሎች አጫጭር መረጃዎችን እኒና ከዛ ወደ ፕሪሚየር ሊግ መረጃችን እንመለሳለን። የስፔን ላሊጋው ክለብ ጄሮና በቀጣዩ የአውሮፓ ሻምፒዮንስ ሊግ ውድድር ጨዋታቸውን በሜዳቸው ሞንቲሊቭ እንዲያደርጉ ፍቃድ ማግኘታቸውን አሳውቀዋል። ስቴዲየሙ የአውሮፓ እግር ኳስ ማህበርን የጥራት መስፈርት አያሟላም የሚል ስጋት የነበራቸው ጄሮናዎች አሁን ላይ እንደተፈቀደላቸው ተነግረዋል። ጄሮና በታሪካቸው ለመጀመሪያ ጊዜ በአውሮፓ ሻምፒዮንስ ሊግ ውድድር ተሳትፎ ቦታን ማረጋገጣቸው አይዘነጋም። ባለፈው ሳምንት ያውም ባርሴሎናን ድል አድርገው እነሱ ለአውሮፓ ሻምፒዮንስ ሊግ አለፉ። ሪያል ማድሪድን ደግሞ ቀደም ብሎ የላሊጋው ባለ ክብር እንዲሆን አድርገውት ነበረ። ዘንድሮ ጣሊያን በሶስት አሰልጣኞች በአውሮፓ መድረክ ትወከላለች። ካርሎ አንቸሎቲ በአውሮፓ ሻምፒዮንስ ሊግ ቡድናቸውን ይዘው ሲሳተፉ ጣሊያን አሰልጣኝ ናቸው። ጁሊያን ፔሮ ጋስፔሪኒም እንደዚሁ በኤሮፕ ሊጉ ክለባቸውን ይዘው ሲሳተፉ ሌላኛው ጣሊያን አሰልጣኝ ናቸው። ሶስተኛው ጣሊያን አሰልጣኝ በኮንፈረንስ ሊጉ ቪንሴንሶ ኢታሊኖ ይሳተፋሉና ዘንድሮ ሶስት የጣሊያን አሰልጣኞች ለአውሮፓ ታላላቆቹ አውሮፓ ሻምፒዮንስ ሊግ፣ ኮንፈረንስ ሊግ እና ኤሮፕ ሊግ ክለባቸውን አብቅተዋልና ጣሊያኖች ዘንድሮ በጣም አስደናቂ ጉዞ ላይ ይገኛሉ። በአሰልጣኝም ዘርፍ በሻምፒዮንስ ሊጉ በርካታ ተሳታፊ ክለብ እንደሚያሳተፉ ይታወቃል። ዘንድሮ ባገኙት ኮታ ምክንያት ጣሊያን ዘንድሮ በእግር ኳሱ ትልቅ ግብ ያገኘችበት ነበረ፣ በተለይም በተሳትፎ ረገድ ማለት ነው። ሪቫልዶ ቦሩሲያ ዶርትመንድ በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድን አሸንፈው ዋንጫውን እንደሚያነሱት እርግጠኛ ነኝ እያለ ነው። የቀድሞ የባርሴሎና ተጫዋች ነው። ግን በንጻሬ ካየነው ሪያል ማድሪድን ማሸነፍ በጣም የሚከብድ ነገር ይመስላል። ፓውሎ ዲባላም የጣሊያን ሴሪ የሚያዝያ ወር ምርጥ ተጫዋች ተብሎ እንደዚሁ ተመረጠ። ኡናይ ኤምሬና ሮቤርቶ ዲዘርቢ ብቻ ቀርተዋል ተብሏል። አሁን በባየር ሙኒክ የአሰልጣኝነት እጩ ውስጥ ግን ሁለቱም አሰልጣኞች ትልልቅ የውል ማፍረሻ ያላቸው፣ በተለይም ኡናይ ኤመሪ በቅርቡ ነበረ ከአስቶን ቪላ ጋር ውላቸውን ያደሱትና በዚህ ምክንያት እሳቸውን ለመውሰድ በባየር ሙኒክ በኩል ትልቅ የውል ማፍረሻ ይጠብቃቸዋል። የባየር ሙኒክ የአሰልጣኝነት ጉዳይ እስካሁን አልተፈታም። አንድ የተረጋገጠው ነገር ቶማስ ቱሄል በዓመቱ መጨረሻ ባየር ሙኒክ እንደሚለቁ ብቻ ነው። ለፈረንሳዊ ክለብ ኦሎምፒክ ማርሴይ እየተጫወተ የሚገኘውም የፊት መስመር ተጫዋች ፒየር ኤምሪክ ኦባሚያንግ ከሀገሩ ጋቦን ብሔራዊ ቡድን ጥሪ ቀርቦለታል። ኦባሚያንግ ከአንድ ዓመት ቆይታም በኋላ ነው የጋቦን ብሔራዊ ቡድንን እንዲቀላቀል ጥሪ የተደረገለት። በቀጣይ በሚደረጉ የዓለም ዋንጫ ማጣሪያ ጨዋታዎችም የሚወክል ይሆናል። ጋቦን በሚቀጥለው ወር ከአይቮሪኮስትና ጋምቢያ ጋር የዓለም ዋንጫ የማጣሪያ ጨዋታውን እንደዚሁ የምታደርግ ይሆናል። ጁድ ቤሊንግሃም የአውሮፓ ሻምፒዮንስ ሊግ 14 ጊዜ ካሸነፈው ሪያል ማድሪድ ጋር ነኝ፣ 15ኛውን ዋንጫ ማሳካት እፈልጋለሁ፣ ለዚህም ነው ሪያል ማድሪድ ያለሁት ብሏል። በመጣበት ዓመት ላሊጋን አሳክቷል። ለአውሮፓ ሻምፒዮንስ ሊግም በጣም የቀረበው ቡድን ሪያል ማድሪድ ነው። ከቦሩሲያ ዶርትመንድም በላይ በርካቶች ቅድመ ግምታቸውን ለሪያል ማድሪድ ነው የሰጡት። ፒኤስጂ ብራዚሊያውን የኒውካስል ዩናይትድ አማካኝ ብሩኖ ጉማሬሽን ለማስፈረም እንደዚሁ ንግግር እያደረገ መሆኑን ቤን ጃኮብስ አስነብበዋል። ተጫዋቹ በአርሰናል በጥብቅ እንደሚፈለግ ይታወቃል። ለአርሰናል ነገሮችን የከበደበት ተጫዋቹ የተቀረበበት የዝውውር ሂሳብ ሲሆን ፓሪሱ ክለብ እንግዲህ በረብጣ ብሮች ያሉት ባለሀብት ክለብ እንደሆነ ይታወቃልና ይህ ክለብ ለብሩኖ ጉማሬሽ የሚቀርብለትን የዝውውር ሂሳብ ይከፍላል ተብሎ ቢጠበቅም የተጫዋቹ ውሳኔ ግን እስካሁን ይፋ አልተደረገም። የሎስ ብላንኮቹ ዋና አሰልጣኝ ካርሎ አንቸሎቲ ብራዚላዊ ተጫዋች ቪኒሺየስ ጁኒየር የባላንዶር ሽልማት ለማሸነፍ መቃረቡን ገልጿል። ወደዚህ ሲመጣ አስደናቂ ተጫዋች ነበር የጠበቀኝ ያሉት ካርሎ አንቸሎቲ እሱን ከገዛን ጊዜ ጀምሮ ብዙ ተሻሽሏል፣ ያሳካቸው ነገሮች ሁሉ ይገቡታል። አሁን ለባላንዶር ሽልማት በጣም ተቃርበዋል ብለዋል። ቪኒሺየስ ጁኒየር ከዓለም ምርጥ ተጫዋች አንዱ ነው። አሁን የእሱ ጊዜ ነው ብለዋል። የላሊጋውን እንድናሸንፍ ረድቶናል። ሻምፒዮንስ ሊግ ፍጻሜ እንድንረሳ አግዞናል። ሌሎችም ተጫዋቾች ያደረጉት መረሳት አልችልም። ነገር ግን የዚህ ተጫዋች ሚና ለባላንዶር ሽልማት ጭምር የሚያበቃው ነው ብለዋል። ዘንድሮ በባላንዶር ሽልማት ውስጥ በተለይም የሪያል ማድሪዱ ቪኒሺየስ ጁኒየርን ጨምሮ እነ ጁድ ቤሊንግሃም በትልቁ የሚጠቀሱ ናቸው። በርካቶች እዚህ ዝርዝር ውስጥ አሉ። በተለይም የአውሮፓ ሻምፒየንስ ሊግን ሪያል ማድሪድ የሚያሳካ ከሆነ ከሪያል ማድሪድ ተጫዋቾች የሚወጣ አይመስልም የዘንድሮ የባላንዶር አሸናፊ። ግን በእናንተ እይታም ያው season ኦች almost እየተጠናቀቁ ነውና ማን ለባላንዶር ሽልማት በጣም የቀረበ ነው ብላችሁ ታስባላችሁ? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃችን እንለፍና መረጃዎቹን እኛ ስንቀጥል እናንተ ደግሞ ሁለተኛው የዩቲዩብ ቻናላችንን subscribe አድርጉን። ነገ ልክ በዚህ ሰዓት በዋናው ዩቲዩብ ቻናላችን እንከሰታለን። የእንግሊዝ ፕሪሚየር ሊግ መረጃችንን ከኤቨርተን እናስቀድም። የፕሪሚየር ሊግ ክለብ ኤቨርተን የ2023/24 የውድድር ዘመን የወርሃ ሚያዝያ የወሩ ምርጥ አሰልጣኝ ሲመረጥ ከኤቨርተን ሆኗል። በዚህ መሰረት የመርሲሳይዱ ክለብ ኤቨርተን ዋና አሰልጣኝ ሾን ዳይች የእንግሊዝ ፕሪሚየር ሊግ የሚያዝያ ወር ምርጥ አሰልጣኝ ተብለው መመረጥ ችለዋል። አሰልጣኝ ሾን ዳይች በወሩ ውስጥ ኤቨርተንን እየመሩ ካደረጓቸው ስድስት የሊግ ጨዋታዎች አራቱን ሲያሸንፉ በፕሪሚየር ሊጉ መቆየታቸውን አረጋግጧል። በርካቶችን ትዝብት ላይ የጣለው የዚህ ምርጫ ነገር ፔፕ ጋርዲዮላ አንድም ጨዋታ በወሩ አልተሸነፉም። ኤቨርተን በቼልሲ 6-0 ተሸንፎ ነበረ። ግን የፕሪሚየር ሊጉ ምርጫ ሾን ዳይች መሆን ችለዋል። የመርሲሳይዱ ክለብ ኤቨርተን ሌላ በ financial fair play ምክንያት ሕግ ጥሰው ነጥብ እንደተቀነሰባቸው ይታወቃል። ለሁለተኛ ጊዜ ከዚህ በፊት ስድስት ነጥቦች የተቀነሰበት ኤቨርተኖች ቀጥሎም ሁለት ነጥብ ተቀንሶባቸው የነበረ ሲሆን ውሳኔውን በመቃወም ይግባኝ ጠይቀው ነበር። አሁን ላይ በሊጉ መቆየቱን ያረጋገጠው ኤቨርተን የነጥብ ቅነሳው በቀጣይ በሊጉ በሚኖራቸው ደረጃ ለውጥ ስለማያመጣ የጠየቁት ይግባኝ ማንሳታቸውን እንደዚሁ አሳውቀዋል። ዛሬ አንድ መነጋገር የነበረው ርዕሰ ነጥብ የበርንድ ሌኖ ሀሳብ ነበረ። የእኔ ትኩረት በክለባችንና በጨዋታው ላይ ስለምናሳየው ብቃት ነው። እርግጥ ነው ከማንቸስተር ሲቲ ነጥብ ከወሰድን ብዙ የአርሰናል ሰዎች text ይጽፉልኛል ብዬ አስባለሁ። ቀድሞ text የላኩልኝም አሉ። እኔም አይዟችሁ፣ አትጨነቁ፣ ያንን 100% እንደምናሳካና ያለኝን ሁሉ ለመስጠት ዝግጁ ነኝ ብለዋል። በርንድ ሌኖ እንደሚታወቀው የቀድሞ የአርሰናል ግብ ጠባቂ ነበረ። አሁን ፉልሃምን ወክሎ እንግዲህ ግብ ጠባቂ ሆኖ ዕለተ ቅዳሜ 8 ሰዓት ከ30 የፉልሃምን ግብ እየጠበቀ ከሲቲ ጋር ይፋለማል። ያለኝን ሁሉ 100% ሰጣለሁ። የአርሰናል ደጋፊዎችና ተጫዋቾች እንደሚደሰቱ አውቃለሁ ነጥብ ካስጣልን ብሏል። ግን የበርንድ ሌኖ እስከዛሬ ድረስ ከሲቲ ጋር የነበረውን ጨዋታ ካየን ዘጠኝ ጨዋታ ሲቲን ገጥሟል። በርንድ ሌኖ 26 ገብቶበት አንድም clean sheet ይዞ መውጣት አልቻለም ከማንቸስተር ሲቲ ጋር እና በጣም አስከፊ ቁጥር ነው ያለው ከማንቸስተር ሲቲን ሲገጥም በርንድ ሌኖ። ለአርሰናሎች ግን ያለኝን ሁሉ 100% ሰጣለሁ፣ የቀድሞ ክለቤ ዋንጫው እንዲያሸንፍ አደርጋለሁ እያለ ነው። 8 ሰዓት ከ30 ሁሉንም የምንመለከትበት ይሆናል። ለተቀዳሚ ጀስቲን ክላይቨርት የሚያዝያ ወር ደግሞ የበርንማውዝ ምርጥ ተጫዋች ተብሎ እንደዚሁ መመረጥ ችሏል። ወደ ፔፕ ጋርዲዮላ እንለፍ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው ከፉልሃም ጋር ከሚያደርገው የሊግ ጨዋታ በፊት ጋዜጣዊ መግለጫ ሰጥተው ብዙ አነጋጋሪ ሀሳቦችን አነሱም። በቅደም ተከተል እንመልከተው። እሁድ በሚደረገው የማንቸስተር ዩናይትድ እና የሲቲ ጨዋታ፣ የአርሰናል ጨዋታ የማንቸስተር ዩናይትድ ደጋፊ አይደለሁም፣ እኔ የማንቸስተር ሲቲ ብቻ ደጋፊ ነኝ ብለዋል። ሙሉ ቡድናችን ለፉልሃም ጨዋታ ዝግጁ ነው። ምንም ጉዳት የለብንም። ጥሩ የሕክምና ቡድን አለን። በሚሰሩት ነገር ደስተኛ ነኝ ብለዋል። ፉልሃም በሜዳቸው ነው የሚጫወቱት። ጨዋታው ቀላል ይሆናል ብዬ አልጠብቅም። እኛ ለማሸነፍ ሁሉንም ነገር ግን እናደርጋለን ብለዋል። ሮድሪ የግል ሽልማቶች ውስጥ እጩ አለመሆኑ ግድ አይሰጠውም። እሱ ከዓለም ምርጥ ተጫዋች አንዱ ነው። ያለውን ዋጋ ያውቃል። እኛ እሱ ምን ያህል ምርጥ ተጫዋች እንደሆነ እናውቃለን ብሏል። በተለይም ባለፉት ዓመታት ውስጥ እሱ በተሰለፈበት ጨዋታ ሲቲ አንድም ሽንፈት አለማስተናገዱ በጣም አነጋጋሪ ነበረ። ግን አንድም የግል ሽልማት ውስጥ እጩ ሆኖ አለመቅረቡ እሳቸው ምንም የሚያመጣው ተጽዕኖ የለም፣ ምክንያቱም ምርጥ ተጫዋች እንደሆነ እኛ እናውቃለን ብሏል። ወደ ፍጻሜ በመቃረብ ላይ የሚገኘው የእንግሊዝ ፕሪምየር ሊግ የ2023/24 የውድድር ዘመን የወርሃ ሚያዝያ የወሩ ምርጥ ተጫዋች ይፋ ሲደረግም በዚህ መሰረት እንግሊዛዊ የቼልሲ የፊት መስመር ተጫዋች ኮል ፓልመር የእንግሊዝ ፕሪምየር ሊግ የሚያዝያ ወር ምርጥ ተጫዋች ተብሎ መመረጥ ችሏል። ኮል ፓልመር በወሩ ውስጥ ባረጋቸው አራት ጨዋታዎች ሰባት ግቦችን ከመረብ አሳርፎ አንድ ለግብ የሚሆን ኳስ አመቻችቶ አቀብሏል። በጣም አነጋጋሪው ጉዳይ ታዲያ ፓልመር እንደ አውሮፓውያን አቆጣጠር 2018 ላይ ኤዲን ሃዛርድ ካሸነፈ ወዲህ የፕሪሚየር ሊግ የወሩ ምርጥ ተጫዋች ሽልማትን ማሸነፍ የቻለ የቼልሲ የመጀመሪያው ተጫዋች ሆኗል። Almost ወደ 6 ዓመት ገደማ አንድም የቼልሲ ተጫዋች የወሩ ምርጥ ተጫዋች ተብሎ አያውቅም ነበር። የመጨረሻው ኤዲን ሃዛርድ፣ ከሱ ቀጥሎ ኮል ፓልመር ይህ በቼልሲ እግር ኳስ ታሪክ ውስጥ በጣም አስከፊ ነበረ፣ ግን አሁን በኮል ፓልመር ተቀርፎላቸዋል። ቼልሲ ወሳኝ ተጫዋቹም ወደ ልምምድ ተመልሷል። የምዕራብ ለንደኑ ክለብ ቼልሲ የተከላካይ ስፍራ ተጫዋች ሪስ ጄምስ ካጋጠመው ከባድ ጉዳት በማገገም ወደ ቡድን ልምምድ መመለሱ ተገልጿል። እንግሊዛዊ ተጫዋች ሪስ ጄምስ ባጋጠመው ከባድ ጉዳት ምክንያት የቀዶ ጥገና አድርጎ ከ4 ወራት በላይ ከሜዳ ርቆ መቆየቱ አይዘነጋም። በተጨማሪም ግብ ጠባቂው ሮበርት ሳንቼዝ ቀለል ያሉ ልምምዶችን መጀመሩን ክለቡ ይፋ አድርጓል። ፔትሮቪች ግን ዋና ግብ ጠባቂ ሆኖ እንደሚቀጥል አሁንም በአስደናቂ አቋሙ እያስመለከተን ይገኛል። ዘንድሮ በ2024 ወይም የፈረንጆቹ አዲስ ዓመት ከገባ በኋላ እንደ ሲቲ በርካታ ነጥቦችን የሰበሰበ ክለብ የለም። ከምንም በላይ ግን የቼልሲ ነው በጣም የሚያስደንቀው። ቼልሲ በርካታ ትችቶችን የሚያስተናግደው ቡድን ነበረ፣ ግን በቁጥር ካየነው ቢበለጠው በማንቸስተር ሲቲ፣ በአርሰናልና በሊቨርፑል ነው። ከዛ ቀጥሎ አራተኛ የፕሪሚየር ሊግ ክለብ ነው 2024 ከገባ በኋላ በርካታ ነጥቦችን በመሰብሰብና ምናልባትም የቼልሲ አስከፊው season የሚባለው የመጀመሪያው አጋማሽ season ነበረ። በሁለተኛው አጋማሽ ቼልሲ በብዙ መንገድ የተሻሻለው ቡድን ሆኗል። በማንቸስተር ሲቲ፣ በአርሰናልና በሊቨርፑል ብቻ ይበለጣል። በዚህ season በፕሪሚየር ሊጉም በርካታ ጉዳቶችን ደግሞ በማስተናገድ የቼልሲን ያህል የሚስተካከል የለም። በአጠቃላይ 54 ተጫዋቾች ጉዳት አጋጥሟቸው ወደ 309 ጨዋታዎችን በድምሩ አመልጧቸዋል። ኒውካስል ዩናይትድ በ38 ጉዳቶች 258 ጨዋታ በድምር አመልጧል። ብሬንትፎርድ 21 ተጫዋቾች በድምሩ ወደ 255 ደቂቃዎች አምልጧቸዋል ወይም game ኦች አምልጠዋቸዋል። ማንቸስተር ዩናይትድ ነው ሌላኛው አስከፊ season እያሳለፈ የሚገኘው በጉዳት ከ35 በላይ ተጫዋቾች ጉዳት አጋጥሞታል። ከ233 ጨዋታ በላይ በድምር አመልጧቸዋል እነኚህ ተጫዋቾች። ሊቨርፑል 34፣ ከዛ ቶትናም 37 እያለ ይቀጥላል። በአጠቃላይ ዘንድሮ በፕሪሚየር ሊጉም ከፍተኛ የሆነ የውጤት ቀውስ ውስጥ የሚገኙት ቡድኖች ናቸው በግንባር ቀደም መግለጽ የምንችለው። ቼልሲ በጣም አስከፊ season አሳልፈዋል። ኒውካስል እንዳምነው አይደለም፣ ማንቸስተር ዩናይትድም እንዳምነው አይደለም እና ጉዳት እነኝህም ቡድኖች እንዴት እንደጎዳቸው አንደኛው ማሳያ ቁጥር ነው። የርገን ክሎፕ ስለ ኳንሳና ኮናቴ ሀሳባቸውን አጋርተዋል። በሳምንት አንድ ጊዜ ብቻ ነው የምንጫወተው እና ምርጥ የሆነውን መምረጥ አለብን እና ኳንሳ በጣም ጥሩ ልምምድ እያደረገ ነው። እንደዚህ ስል ኮናቴ ጥሩ ልምምድ አያረግም ማለት አይደለም፣ ግን ውሳኔ ማድረግ አለብኝ ሲሉ ተደምጠዋል። ከሁለቱ ተከላካዮች መርጠን ነው የምናሰልፈው፣ ምክንያቱም አፈራርቀን ለመጠቀም ይሄ season ኡ ጠባብ አይደለም ለኛ ብለዋል። ያው በምንም መድረክ የለም ሊቨርፑል እየተሳተፈ የሚገኘው በፕሪሚየር ሊግ ብቻ ነው። የዋንጫ ፉክክሩም almost እንዳበቃለት ይታወቃል። ሊቨርፑል ዳርዊን ኑኔዝን መሸጥ አያስብም፣ ግን ከሸጡት ከ85 ሚሊዮን ዩሮ በላይ ነው መሸጥ የሚፈልጉት ተብሏል። ኑኔስ መውጣት በአስቸኳይ አያሳስብም። በአሁኑ ጊዜም ቅድሚያ የሚሰጠው የኮፓ አሜሪካን ጉዳይ ነውና በዚህ ጉዳይ ላይ ብቻ ነው ትኩረቱን የሚያደርገው ተብሏል። በርካታ ፈላጊዎች አሉት። ስሙ ደግሞ በስፋት ከባርሴሎና ጋር መያያዙ ይታወሳል። የመርሳይዱ ክለብ ሊቨርፑል ዋና አሰልጣኝ የርገን ክሎፕ በዚህ ውድድር ዓመት ለመሃል ሜዳ ተጫዋቹ ሃርቪ ኤሊዮት በቂ የጨዋታ ጊዜ ማግኘት ይገባው እንደነበረ ገልጸዋል። አሰልጣኝ የርገን ክሎፕ ቡድናቸው ሰኞ ከአስቶን ቪላ ጋር ከሚያደርገው የሊግ ጨዋታ በፊት በሰጡት ጋዜጣዊ መግለጫ ሃርቪ ኤሊዮት በዘንድሮ የውድድር ዓመት በቂ የመጫወት ጊዜ አለመስጠት ይጸጽተኛል። ቦሩሲያ ዶርትመንድ ለሻምፒዮንስ ሊግ ፍጻሜ መድረሱን በጣም አስደስቶኛል፣ ትልቅ ስኬት ነው ብሏል። ለሳቸው ዘመን ነበረ ለመጨረሻ ጊዜ ቦሩሲያ ዶርትመንድ የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ ነበረው። ዳርዊን ኑኔዝ በቶተንሃም ጨዋታ በሳተው እድልና ሌሎች እድሎች ደስተኛ አይደለም፣ ስለ ወደፊት ቆይታውም የታወቀ ነገር የለም ሲሉ ተደምጠዋል። የማንቸስተር ዩናይትድ ተጫዋቾች ከጉዳት እየተመለሱለት ነው። በተለይ ማንቸስተር ዩናይትድ እሁድ ከአርሰናል ጋር ከሚደረገው የሊግ ጨዋታ በፊት በሰራው ልምምድ ብሩኖ ፈርናንዴዝ፣ ማርከስ ራሽፎርድ እና መክቶሚኔ መሳተፋቸውን አሰልጣኝ ኤሪክ ቴን ሃግ ገልጿል። እንግሊዛዊ መሃል ሜዳ ተጫዋች ሜሰን ማውንት ሌላ ጉዳት ማስተናገዱን ተከትሎ ልምምድ እንዳልሰራ ነው የታወቀው። አርጀንቲና የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ በበኩሉ በጨዋታው እንዲሳተፍ መጠየቁን አሰልጣኝ ኤሪክ ቴን ሃግ ተናግረዋል። ስለሆነም እሁድ ላይ ተጫዋቾቹ የሚኖራቸው performance ታይቶ ፈርናንዴስ፣ ማርከስ ራሽፎርድ፣ መክቶሚኔ እና ማርቲኔዝ ለጨዋታው የመድረስ እድላቸው በጣም ሰፊ ነው እየተባለ ነው። የሜሰን ማውንትን ጉዳይ እንመለስበት። የማንቸስተር ዩናይትዱ ዋና አሰልጣኝ ኤሪክ ቴን ሃግ ቡድናቸው የዘንድሮ የውድድር ዓመት እያሳየ የሚገኘውም ደካማ አቋም ምክንያቱ ጉዳት መሆኑን ገልጸዋል። በወሳኝ የሜዳ ክፍሎች ብዙ ጉዳት ሲኖሩ የትኛውን ቡድን ጥሩ መንቀሳቀስ አይችልም።
ያሉት አሰልጣኝ ኤሪክ ቴንሃግ በዚህ ዓመት ያሳየነው ደካማ አቋም ምክንያቱ ያጋጠሙን ጉዳቶች ናቸው ብለዋል። የእሁዱን የአርሰናል ጨዋታ ለማሸነፍ የየትኛውንም ተጫዋች ጤንነት አደጋ ላይ በመጣል በድጋሚ ማጣት አልፈልግም ሲሉ አሰልጣኝ ኤሪክ ቴንሃግ አክለው በጋዜጣዊ መግለጫ ላይ ሀሳባቸውን ሰጥተዋል። ኤሪክ ቴንሃግ የኤፍኤ ካፕ ዋንጫን ቢያነሳም ሉዊስ ቫናል እንደተሰናበቱት ሁሉ እሰናበታለሁ ብለው ይሰጋሉ ወይስ ተብለው ሲጠየቁ እኔ እንደዛ አላስብም፣ የጋራ ስሜት አለን። 32 የተለያዩ የኋላ መስመሮች እንደተጠቀምን ክለቡ ያውቃል። 8 የመሃል ተከላካዮች ስናጣ፣ የግራ ተመላላሽ ተከላካይ እንደሌለን ስናይ ይህ ሁሉ ለጨዋታ አሉታዊ ተጽዕኖ እንደሚኖረው ይታወቃልና እንደዛ አይነት ስጋት የለኝም ብለዋል። በሜሰን ማውንት ጉዳይ ሜሰን ማውንት በቼልሲ በቆየባቸው 7 ዓመታት ውስጥ በጉዳት ምክንያት ያመለጠው 18 ጨዋታ ብቻ ነው። በተቃራኒ የማንቸስተር ዩናይትድ ቤት በመጀመሪያ ዓመቱም የእሁዱን ጨዋታ ጨምሮ 28 ጨዋታ ይሆነዋልና የማንቸስተር ዩናይትድ ቤት የጉዳት ታሪክ በጣም አስከፊ መሆናቸውን አንደኛው ማሳያ ነው። ለዚህም እንደ ማሻሻያ ይደረጋል ተብሎ የሚጠበቀው በተለይም የካሪንግተን ማሰልጠኛ ኮምፕሌክስን በተመለከተ ነው። ሰር ዴቭ ብሬስፎርድ ማንቸስተር ዩናይትድ ከካሪንግተን ማሰልጠኛ ኮምፕሌክስ መልቀቅ አለባቸው ብለው ያምናሉ። በተለይም ለአንድ ትልቅ ክለብ ቡድን ለስልጠና ብቁ ያልሆነ እና ዘመናዊ ያልሆነ የልምምድ ማዕከል ነው ብለው ገምግመውታልም የተባለው። ኤሪክ ቴንሃግ ስለ ማንቸስተር ዩናይትድ ደጋፊዎች ባነሱት ሀሳብ በክሪስታል ፓላስ ከኛ ጋር ነበሩም፣ በቀጣይም ከአርሰናል ጨዋታ ጋር ከኛ ጋር እንዲሆኑ ጠይቃለሁ። የደረሰብንን ነገር ደጋፊው በደንብ ተረድቶበታል። ስለዚህም ደጋፊው ከኛ ጋር መሆኑ ለእኛ ትልቅ ስንቅ ነው። በእሁዱም የአርሰናል ጨዋታ ደጋፊዎች ከኛ ዘንድ እንዲሆኑ ጠይቃለሁ ሲሉ ተደመጡ። አርሰናል በክረምት የዝውውር መስኮት በተለይም አሮን ራምስዴልን ያጣል ተብሎ ይጠበቃል። ለእሱ ምትክ ይሆን ዘንድ የኤቨርተኑን ዘንድሮ በርካታ clean sheet በማስመዝገብ ሁለተኛውን ግብ ጠባቂ የፕሪሚየር ሊጉን ጆርዳን ፒክፎርድን ለማዞር እድል ካለ እያጤኑበት ነው ተብሏል። አርቴታ በ2020 በኦልትራፎርድ በእሱ አሰልጣኝነት ዘመን ዩናይትድን ድል አድርገውት ነበረ። ታዲያ ጊዜው በፍጥነት ይለወጣል። እናም በየዕለቱ ብዙ ነገሮች ይከሰታሉ። ስለ 3 ዓመቱ ማሰብ አልፈልግም። አሁን አዲስ ምዕራፍ ነው። ብዙ ነገር ተለውጧል። አሁን ወሳኝ ጨዋታ ነው። ገና የሚቀሩን ብዙ ነገሮች አሉ። የእሁዱ ጨዋታን ግን በአዲስ መንፈስ ነው የምናደርገው። ከ3 ዓመት በፊት የነበረው ያለፈ ታሪክ ነው ብለዋል። ጆርጂኒዮ ኮንትራቱን በአንድ ዓመት እንዳደሰ ይታወቃል። ለእኛ በጣም ቀላል ውሳኔ ነበረ። እንደ አርአያ ከሱ የተሻለ ሰው ማግኘት በዚህ ሰዓት አርሰናል ውስጥ በጣም አስቸጋሪ ነው። የሚጠቅመንን ሰው በኮንትራት አስረነዋል ብለዋል። ከጨዋታው ጋር በተያያዘ በሰጡት ሀሳብ የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው የዘንድሮን የእንግሊዝ ፕሪሚየር ሊግ ዋንጫ እንደሚያሸንፍ እንደተሰማቸው ተናግረዋል። የፕሪሚየር ሊጉን ዋንጫ እንደምናሸንፍ ውስጤ እየነገረኝ ነው ያሉት ሚኬል አርቴታ ይህ ስሜት ሁሉም እንዲሰማው ፈልጋለሁ፣ ዋንጫው እንደምናሳካውም ሙሉ ተስፋ አለኝ ብለዋል። እኛ ማንቸስተር ሲቲን ለማስቆም እየተጓዝን ነው። ሁልጊዜ እነሱን ለመፎካከር ስንሞክር እየተሻሻልን እንገኛለን። በዚህ ዓመት ድንቅ ነገር አድርገናል። እሁድ ዩናይትድን በተመሳሳይ እንደምናሸንፍ ተስፋ አደርጋለሁ ሲሉ ተደምጠዋል። ከዝውውር ጋር በተያያዘ የሰሜን ለንደኑ ክለብ አርሰናል የአያክሱን ኔዘርላንድ ወጣት ተከላካይ ስፍራ ተጫዋች ጆሬል ሃቶን ለማስፈረም እየተከታተሉ እንደሚገኙ ተገልጿል። መድፈኞቹ ተጫዋቹን ለወራት ሲከታተሉት እንደነበረና አሁንም ላይ በተጫዋቹ ዝውውር ላይ ስራ እየሰሩ መሆኑ ተጠቁሟል። የ18 ዓመት ተጫዋች ጆሬል ሃታ በአያክስ ቤት ለ4 ዓመት የሚያቆየውን አዲስ ኮንትራት በቅርቡ ነበር የፈረመው። በጣም አነጋጋሪ ጉዳይ ደግሞ የአያክስም ዋናው ቡድን አምበል ነው። ገና በ18 ዓመቱ አርሰናል ይህንን ተጫዋች ይፈልገዋል። ከአያክስ ዩሊያን ቲምበርን አምጥተው ብዙ አልተጠቀሙበትም። ቀጣይ ግን ይህን ተጫዋች ለማምጣት እቅድ ይዘዋል። ሁለተኛው ዩቲዩብ ቻናላችን ላይ ናችሁ፣ ቃል ስፖርት ማለት ነው። ነገ ልክ በዚህ ሰዓት በዋናው ዩቲዩብ ቻናላችን ዳግም እንገናኛለን። ይሄኛውን የዩቲዩብ ቻናል እስካሁን subscribe ካላደረጋችሁ subscribe አድርጉን፣ እንደ አማራጭ ይሆናችኋል። እንደዚሁም ለውድ ቤተሰቦቻችን ለወዳጅ ዘመድ share አድርጉልን። ከጥቂት ደቂቃዎች በኋላ ዕለተ ቅዳሜን በስፋት እንዳስሳለን። ዳግም እስክንገናኝ በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ብለን የአሁኑን እዚህ ጋር እናብቃ። በደህና ቆዩን።